يا لا لا يا لا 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 يا لا يا لا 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 يا لا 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 يا لا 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 يا لا لا يا لا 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 يا لا يا لا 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 يا لا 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 يا لا يا لا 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 يا لا يا لا يا لا يا لا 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 لا. يا عيد يا عيد الفرح والسعادة، عيد الفطر من بعد شهر الصيام، من بعد شهر الصوم شهر العبادة، بك نبتهج يا عيد في كل عام. يا عيد يا عيد الفرح والسعادة، عيد الفطر من بعد شهر الصيام، من بعد شهر الصوم شهر العبادة، بك نبتهج يا عيد في كل عام. طعم الفرح بالعيد دوم بزيادة.
بسم الله، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم ورحمة الله وبركاته። ክቡራትና ክቡራን ውድ የሀሩን ቲቪ ፕሮግራም ተመልካቾቻችን፣ እንኳን ለ1439ኛው ዓመተ ሂጅራ ኢደል አልፈጥር በዓል በሰላም አደረሳችሁ። ፕሮግራሙ ኢንሻአላህ እንግዲህ ቆንጆ ፕሮግራሞችን ወደ እናንተ እናደርስላችኋለን። ይህ የተጓዥ ፕሮግራም የተጋዥ ጥያቄና መልስ ፕሮግራም ነው የሚሆነው። ኢንሻአላህ ቆንጆ ፕሮግራሞችን ጥያቄና መልሶችን ወደ እናንተ ይዘንላችሁ ቀርበናል። እያንዳንዳችሁ በያላችሁበት ጥያቄዎችን ትመልሳላችሁ። መጨረሻ ላይ መብራሪያው ኢንሻአላህ ይሰጣችኋል ማለት ነው። ፕሮግራሙ በመምራት አብሬያችሁ የምቆየው ዶክተር ዘይን አብዱልባሲጥ ከእናንተ ጋር እሆናለሁ። ኢንሻአላህ መልካም ጊዜ። ወሰላም አለይኩም ወራህመቱላሂ ወበረካቱ። ዒድኩም ሙባረክ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
كيف እንዴት ነህ? ሰላም ነው? ስም ማን ልበል?
ረያን ያሲን አህመድ።
ማሻአላህ። ረመዳን ዒዱ እንዴት ነው?
አልሐምዱሊላህ አሪፍ ነው።
ማሻአላህ። መርሐባ። ወደ ጥያቄና መልሳችን እንግባ። እሺ እንግዲህ ያው ምናልባት የዚህን ጥያቄዎች ከመለስክ ያው ሽልማቶች አዘጋጅተናል። መጽሐፎች ናቸው። በዚህ ዘመን ደግሞ نحن اقرأ أمة የአንብብ ህዝቦች ነን፣ لكن لا يقرأ هذه الأمة ይላሉ። የአንባቢ ኡመት አይደለም። ኢንሻአላህ ግን እኛ አንባቢዎች እንሆናለን። ስለዚህ እነዚህን ጥያቄዎች ከመለስክ ቆንጆ መጽሐፎች በአብዱል ጀሊል አሊ የተጻፈ እንዲሁም ደግሞ በወንድማችን መሐመድ አሊ የተጻፈ ቆንጆ መጽሐፎችን ሽልማት እናበረክታለን። ስለዚህ ጸና ማለት ይጠበቅብሃል በደንብ ማለት ነው። መርሐባ። ወደ መጀመሪያው ጥያቄ ነው የምንሄደው። የአላህ ሱብሓነሁ ወተዓላ ስሞች ስንት ናቸው? ይሄ ጥያቄ አይደለም መግቢያ ነው።
99።
እሺ ከነሱ መካከል አርረህማን ራሂም በጣም ይታወቃሉ። የአርረህማን እና የአርረሂም ልዩነታቸውን ታውቃለህ?
ትርጉምና
አዎ፣ የሁለቱ ልዩነት ትርጉሙንም ንገረኝ፣ ልዩነታቸውንም ከቻልክ።
አራህማን መሀሪ መሰለኝ።
እሺ።
አራሂም ወላሂ አለም።
እሺ፣ የሁለቱንስ ልዩነት ትገምታለህ?
ልዩነት አልገምትም።
Okay መርሐባ። በጣም መመለስ ያለበት ጥያቄ ነበር። ከዚህ በኋላ ስለሱም ታነባለህ بإذن الله። ሁለተኛው ጥያቄ ነው የምንሄደው። እንግዲህ እንትንህን እድልህን እያጠበብኩ ነው የመጽሐፉን ጉዳይ። የአጎትህ ወንድም ግን አጎትህ ያልሆነ ማን ነው?
አባቴ።
ትንሽ ረጋትልም ነበር። አላሁ አክበር። በጣም ተመልሷል። በትክክል ነው ጥያቄ ነው የመለስከው። እንዲህ እየመለስክ ከመጣህ እያሰፋሁ እያጠበቅኩን እያሰፋሁ ትመጣለህ በድጋሚ ማለት ነው። ሶስተኛው ጥያቄ በብቸኝነት ስሙ በቁርአን ውስጥ የተጠቀሰ ሶሐቢይ ማን ይባላል? የልጁ ስም።
ጥያቄ እስኪ ድገመው።
በብቸኝነት ሱረቱል አህዛብ ላይ የተጠቀሰ አንድ ሶሐቢይ አለ። እሱ ብቻ ነው ስሙ የተጠቀሰ የሶሐባ ስም። ስለዚህ የእሱን ስም ነው ብቻ የልጁን ትጨምርልናለህ። ይለፈኝ ነው።
ይለፈኝ።
እስኪ የሆነ ሶሐባ ሞክር። ከሶሐቦች መካከል ብዙ ሶሐቦች አሉ፣ በግምት የሚሳካ ስለሚችል ማለት ነው።
ማን ልበል?
አትገምትም? ፈራኸው አይደል? ኸይር ኢንሻአላህ። እሺ አሁን እንግዲህ ምናልባት የመጨረሻ ጥያቄ ይህን ከመለስክ እድል ልታሰፋ ትችላለህ። ከዛ ውጭ ግን የመጨረሻ ጥያቄ ነው ሊሆንልህ የሚችለው። የትዳር መጨረሻው ምንድን ነው? ያው ምርምር ጥያቄ ነው።
የትዳር መጨረሻው
አብሽር፣ አትፍራ።
ያው ደስታ ነው።
የትዳር መጨረሻው ደስታ ነው።
አዎ።
ይሄው ነው በቃ።
በቃ ሌላ ምን አለ?
እሱም አንድ መልስ ነው፣ ግን መልሱ በትክክል አልተመለሰም። ስለዚህ ኢንሻአላህ የመጽሐፉን እድል እንግዲህ አጠበዋል ማለት ነው። ኢንሻአላህ ውድ ተመልካቾቻችን ጥያቄዎችን እንግዲህ እያያችሁ ነበር። ወንድማችን ብዙ ጥያቄዎችን ተጠይቋል። አልሐምዱሊላህ የሞከረውም የመለሰውም ጥያቄ አለ። እንግዲህ ኢንሻአላህ የመጨረሻው የሚሆነው ምናልባት የኢድ ፕሮግራም እንደመሆኑ መጠን ኢንሻአላህ ማስተላለፍ የምትፈልገው የእንኳን አደረሳችሁ መልእክት ካለ እድሉ ልሰጥ እችላለሁ።
እሺ፣ ለመላው እስልምና ተከታዮች እንኳን ለ1439ኛው ኢድ አልፈጥር በዓል በሰላም አደረሳችሁ።
መርሐባ፣ شكرا لك، عيدكم مبارك، تقبل الله منا ومنكم صالح الأعمال ኢንሻአላህ። ጀዛከላህ፣ በጣም እናመሰግናለን። ሰላም አለይኩም፣ መልካም ዒድ ይሁንልህ።
እሺ ቢስሚላህ። እንግዲህ ውድ ተመልካቾቻችን፣ የሀሩን ቲዩብ ፕሮግራም ተከታታዮች፣ እንኳን ለ1439ኛው ዓመተ ሂጅራ ዒድ አልፈጥር በዓል በሰላም አደረሳችሁ። እነሆ የተጓዥ ጥያቄያችንን እያካሄድን እንገኛለን። ከፊት ለፊታችን አንድ ወንድማችን እየመጣ ይመስለናል። ኢንሻአላህ እሱን እስኪ እንግዲህ ፈቃደኝነትን ጠይቀን ኢንሻአላህ እንደምናስተናግደው ነው። መልካም ጊዜ ይሆንላችሁ። ሰላም አለይኩም። እንዴት ነህ? ሰላም ነው። ዒድ ሙባረክ።
ተቀበል ሚና ወሚንኩም ሳሊህ።
መርሐባ። ስምህ ማን ልበል ሐቢቢ?
አቡበከር እባላለሁ።
ማሻአላህ። ተራዊህ ተሐጁድ እንዴት ነበር? ሶላት ምናምን የዒድ ሶላት?
አሪፍ ነበር።
ማሻአላህ አልሐምዱሊላህ። እሺ አንድ ቆንጆ ጥያቄዎችን ኢንሻአላህ እንጠይቃለን። ፈቃደኛ ነህ አይደል?
አዎ።
መርሐባ። እነዚህ ጥያቄዎች እንግዲህ ሽልማት፣ ውድ አድማጮቻችን ሽልማት እንዳላቸው ይታወቃል። እነዚህን የመለሰ ቆንጆ ሽልማቶች አለ። ስለዚህ አንተም እንግዲህ እንድትበረታ ነው ለጥያቄዎች የምንጠይቀው። መርሐባ። የመጀመሪያው ጥያቄ ነው። ከዘጠኞቹ የረሱል ሰለላሁ ዐለይሂ ወሰለም ልጆች፣ ከዘጠኞቹ የረሱል ሰለላሁ ዐለይሂ ወሰለም ልጆች ሰባቶቹ ከከዲጃ ናቸው ይላል። እውነት ሐሰት?
ሰባት ወይ ስምንት።
መጀመሪያ ጥያቄው እውነትና ሐሰት ነው። ከዘጠኞቹ የረሱል ሰለላሁ ዐለይሂ ወሰለም ልጆች ሰባቶቹ ከከዲጃ ናቸው ይላል ጥያቄው። እውነት ሐሰት ነው? ማብራሪያም ከተፈለገ it's okay። በጣም አሪፍ ነው።
ስምንት መሰለኝ። ሐሰት።
ሐሰት ነው ጥያቄው። እሺ እንዴት ነው ሐሰት ያልክበት ምክንያት?
ስምንት መሰለኝ፣ ኢብራሂም መሰለኝ ከሌላ የሆነ፣ ሌሎቹ ከከዲጃ ናቸው።
ስለዚህ ድምራቸው ስምንት ነው ነው የምትለው? Okay፣ እንዴት ብዬ እንደማልፍ አላውቅም። እውነት ሐሰት ብሏል በትክክል። እንግዲህ ስምንት ብለሃል። ባዘዊ ሰባት ናቸው። አንድ ራሱ ጨምረህበታል ማለት ነው። ሐሰት የሚለውን ነጥብ አስገኝቶህ ነበረ። ለመልሱ ግን ስምንት አልክ። ሰባት ብትኖረው normally ውጤቱን አግኝተው ነበር የሚሆነው። መልካም፣ በጣም ቆንጆ ሀሳብ ነው። ኢንሻአላህ ይምታታል አንዳንድ ጊዜ እንግዲህ ከጾሙም ቆይታ ሊሆን ይችላል። ኸይር ኢንሻአላህ ወደ ሌላው ጥያቄያችን ነው የምንሄደው። የኢሳ ዓለይሂ ሰላም ቀብር የት ይገኛል ነው የሚለው። A መካ፣ B በይተል መቅዲስ፣ C ኢራቅ፣ D መልስ የለም።
መልስ የለም። አልሞተም።
አልሞቱም። ኸይር ኢንሻአላህ በትክክል ተመልሷል ጥያቄ ማለት ነው። ኢንሻአላህ መጽሐፉን የማግኘት እድሉን ተመልካቾቻችን እንግዲህ እያሰፋው መጥቷል። እነዚህ መጽሐፎች እስካሁን ድረስ የወሰደ ሰው የለም። እንግዲህ በወንድማችን አቡበክር እንደሚወሰድ ተስፋ አለን ቢኢዝኒል መውላ። እነዚህን ጥያቄዎች እንግዲህ አሁን አንድ ሁለት ጥያቄዎች መመለስ ከቻልክ እድልህን ያው አስፍተዋል ማለት ነው። መርሐባ። የሌላኛው ጥያቄ እውነት ሐሰት ነው። በድጋሜ የግመል ልጅ ደቦል በመባል ይታወቃል።
ሐሰት።
ደቦል የምንድን ልጅ ነው?
የአንበሳ።
Okay ጀዛከላ፣ በጣም ቆንጆ ነው። እስኪ ተገምተዋል። የግመል ልጅ ምንድን ነው?
ያው ግመል፣ እኔ እንጃ። አረብኛ ግመል ማለት በአማርኛ ያው ግመል ነው።
Okay።
አረብኛው ይለያያል።
Okay እሺ።
ብዙ
እንግዲህ ኢንሻአላህ ሁላችሁም ተመልካቾቻችን የግመል ልጅ ምንድነው ለሁላችሁም ጥያቄውን ጠይቀናል። እሺ ኢንሻአላህ ለሌላ ልጆችም ጥያቄዎች ስለምጠይቅ ለማንኛውም ሜርቆ ይባላል። ኢንሻአላህ እንዳትረሳው ከዚህ በኋላ ሜርቆ። እስኪ ድገመው።
ሜርቆ።
ሰምተህ ታውቃለህ?
አላውቅም።
Okay ኸይር ኢንሻአላህ ቆንጆ ነው እየመጣህልን ያለው። ቢያንስ ደቦል እንኳን የአንበሳ መሆኑን ተናግረሃል። የግመልን ባትመልስም ማለት ነው። እሺ ይሄ ቆንጆ፣ ይሄ እድልህን የመጨረሻ ሊያሰፋው የሚችለው ለሽልማቱ የሚያበቃ ጥያቄ ነው። እንግዲህ ይህን በደንብ አድርገህ አጥኔህ ልታደምጠው ይገባል። ደግሞ ቀላል ጥያቄ ነው። بإذن المولى ከነቢያቶች ውስጥ ያለ ታሪክ ነው የምጠይቅህ። ከሚከተሉት አማራጮች አሁን ከምሰጥህ ማለት ነው ነቢያቶች ናቸው፣ አባትና ልጆች ናቸው። እዚህ ላይ የምጠቅስልህ አባትና ልጅ ያልሆነውን አውጥተህ ነው የምትነግረኝ። መርሐባ። የመጀመሪያው ምርጫ ነው። A ዳውድና ሱሌይማን፣ B ያዕቁብና ዩሱፍ ዓለይሂ ሰላም፣ C ሙሳና ሃሩን፣ D ኢብራሂምና ኢስማኤል፣ E ኢስሐቅና ኢብራሂም። ጥያቄው ምናልባት በደንብ ካልተሰማ ጥያቄውን ኢንሻአላህ ላንተ አደርስልሃለሁ። ማሰብም ትችላለህ።
ምርጫውን አዎ።
ምርጫውን ልድገምልህ። ከዚህ ውስጥ የምታወጣልኝ ምኖቹን ነው?
አባትና ልጅ ያልሆኑት ነው።
ያልሆኑትን። መርሐባ፣ በትክክል ተመልሷል። ጥያቄው አይደለም የተመለሰው። ከሚከተሉት አማራጭ ውስጥ እንግዲህ ነቢያቶች ሆነው ግን አባትና ልጅ ያላደሉትን ነው አውጥተህ የምትሰጠኝ ማለት ነው። እሱም አንድ ነው ያለው። A ዳውድና ሱለይማን ዓለይሂ ሰላም፣ B ያዕቁብና ዩሱፍ ዓለይሂ ሰላም፣ C ሙሳና ሃሩን ዓለይሂ ሰላም፣ D ኢብራሂምና ኢስማኤል፣ E ኢስሐቅና ኢብራሂም።
ሙሳና ሀሩን።
ምንድና ምንድን ናቸው ሙሳና ሃሩን?
ወንድማማቾች ናቸው።
አላሁ አክበር፣ በትክክል ተመልሷል። ኢንሻአላህ شكرا لك፣ በጣም ቆንጆ።
እሺ ቢስሚላህ። እንግዲህ ውድ ተመልካቾቻችን የዛሬውን የዒደል አድሓ የዒደል ፊጥር በዓልን በተመለከተ ስንጠይቃቸው የነበሩትን ቆንጆ ጥያቄዎች ማሻአላህ ወንድማችን አቡበክር በትክክል የመለሳቸው ጥያቄዎች አሉ። ከአራት ሶስት ጥያቄዎችን በመመለስ እንግዲህ ለመጽሐፍ ሽልማቱ ብቁ ሆኗል ማለት ነው። ኢንሻአላህ የምንሸልመው መጽሐፍ ደግሞ ቢዝኒላህ ይሄ ነው የሚሆነው። እስልምና በ20ኛው ክፍለ ዘመን የሚል መጽሐፍ ነው። በጣም ቆንጆ መጽሐፍ ነው። አዲስ መጽሐፍ ነው። ገና ገበያ ላይ የዋለ መጽሐፍ ነው። የመሐመድ አሊ ነው። 32 መጽሐፎችን ያሳተመ ከነ ትርጉማቸው ጭምር በጣም ቆንጆ መጽሐፍ ነው። ኢንሻአላህ ሁላችሁም ይሄ መጽሐፍ እንድታነቡት እንጋብዛለን። በድጋሚ ማለት ነው እንኳን ደስ አለህ። እንግዲህ ኢንሻአላህ ደስ ብሏል አይደል?
አዎ።
ይሄ መጽሐፍ ሲታወቅ አልሰማሁም።
አይ ዛሬ ነው።
Okay ማሻአላህ። እስኪ ኢንሻአላህ ምናልባት እንግዲህ የመጨረሻው ሽልማታችንን ተቀበለንና ከዚህ በመቀጠል ኢንሻአላህ በደንብ ታነበዋለህ አይደል? ኢንሻአላህ ሌሎችም እንዲያነቡም ቅስቀሳ ማድረግ አለብህ بإذن المولى። ከዚህ በመቀጠል ምናልባት ማስተላለፍ የምትፈልገው ዒድ ነው እንግዲህ ለቤተሰቦች ክፍለ ሀገር ለሚኖሩ፣ ውጭ ሀገር፣ እዚህም ሀገር ለሚኖሩ፣ አጠቃላይ ለሙስሊም ኡማው ማስተላለፍ የምትፈልገው የደስታ መግለጫ ወይም እንኳን አደረሳችሁ መልእክት ካለ እድል ልስጥህ።
ያው ለሁሉም የእስልምና እምነት ተከታዮች እንኳን አደረሳችሁ እላለሁ።
መርሐባ። እንደው በግልም እናት አባት
ያው ለቤተሰቦችም ለሁሉም በቃ።
Okay ኸይር ኢንሻአላህ። እንኳን ደስ አለህ አቡበከር። شكرا لك፣ እናመሰግናለን። መልካም ዒድ ይሁንልህ። ሰላም አለይኩም። መርሐባ ውድ ተመልካቾቻችን እንግዲህ ጥያቄዎችን በቆንጆ ሁኔታ እያካሄድን ነው። ወንድማችን አቡበክር ሽልማቱን ለመጀመሪያ ጊዜ ወስዶታል። እስኪ እንግዲህ ኢንሻአላህ እንዲሁ የጉዞ ጥያቄና መልስ ነው። አሁንም እየተጓዝን እንግዲህ ጥያቄዎችን የሚመልስልን መጽሐፎች ብዙ ናቸው፣ እንሸልማለን። መልካም ጊዜ ይሁንላችሁ። መልካም የዒደል ፊጥር በዓል ይሁንላችሁ። ከሀሩን ቲቪ ፕሮግራም ጋር وإلى لقاء آخر። ሰላም አለይኩም ወረህመቱላህ ወበረካቱ። ብስሚላህ ሰላም አለይኩም ወረህመቱላህ ወበረካቱሁ። ውድ የሀሩን ቲዩብ ፕሮግራም ተከታታዮች عيدكم مبارك፣ تقبل الله منا ومنكم صالح الأعمال። ይህ 1439ኛው ዓመተ ሂጅራ ዒደል ፊጥር ፕሮግራማችን ነው። ኢንሻአላህ የተጓዥ ጥያቄና መልስን እያካሄድን እንገኛለን። አሁን ደግሞ ከፊት ለፊቴ አንድ የሚመጣ ልጅ አለ። ኢንሻአላህ እሱን ደግሞ አነጋግረን ቆንጆ ጥያቄዎችን መልሶ እነዚህ መጽሐፎች ለሽልማት እንደሚያበቃ ተስፋ አለን። እሺ ቢስሚላህ ውድ ተመልካቾቻችን የሀሩን ቲዩብ ፕሮግራም ተመልካቾች ማለት ነው ኢንሻአላህ ዛሬ እንግዲህ ይሄ የመጨረሻው የተጓዥ ጥያቄና መልስ የመጨረሻው ወንድማችን ነው የሚሆነው ከጎናችን ያለ ወንድም ማለት ነው። ኢንሻአላህ ይሄን ከመለሰ መጽሐፉን ይዞ እንግዲህ ጉዞውን ይቀጥላል። መልካም ቆይታ እንዲሆንላችሁ عيدكم مبارك፣ تقبل الله منا ومنكم صالح الأعمال። ሰላም አለይኩም كيفك? እንዴት ነህ? ሰላም ናችሁ? አልሐምዱሊላህ። እንዴት ነው ዒድ?
ዒድ አሪፍ ነው። አልሐምዱሊላህ።
ዒድ አሪፍ ነው።
አልሐምዱሊላህ።
ቤተሰብ ጋር ነው የምታሳልፈው?
ኢንሻአላህ with family።
አዎ፣ ማለት እዚሁ አዲስ አበባ ቤተሰብ እዚሁ ነው ያለው?
ቤተሰብ እዚህ አይደሉም፣ ያው ጓደኞች ምናምን አሉ። ያው አህለል ቤት ሁሉም እነሱ ጋር እነሱን ደግሞ ያው በ step እንሄዳለን ማለት ነው።
ማሻአላህ። ማሻአላህ ሁሉም family ነው። ትጠይቃለህ ቤተሰብ?
ቤተሰብ ሁሉም።
ረመዳኑ በጣም በጥሩ ሁኔታ አለፈ።
አልሐምዱሊላህ፣ አላህ ይቀበለን መልካም ስራችንን አላህ ይቀበለን።
መርሐባ። Okay ኸይር ኢንሻአላህ። ወደ ጥያቄዎቻችን ከመሄዳችን በፊት እስኪ ስምህን በደንብ አስታውቀን።
ስሜ ሁሴን ተገኘ ይባላለሁ።
Okay ሁሴን ተገኘ፣ ስራ ምንድን ነው?
I'm a teacher፣ መምህር ነኝ።
Teacher። ማሻአላህ ማሻአላህ፣ በጣም ደስ ይላል። በምን?
Geography and economics።
ኦ ማሻአላህ መርሐባ ጀዛከላህ ኸይር ኢንሻአላህ። ወደ ጥያቄያችን ነው ቀጥታ የምንሄደው። ጥያቄ ይበዛበታል፣ መምህር ስለሆንኩ ጥያቄ ይበዛብኛል ያለ ነው። ኢንሻአላህ ቢዝኒላህ። እሺ የመጀመሪያው ጥያቄ የሚሆነው የአላህ ስሞች ስንት ናቸው?
የአላህ ስሞች 99።
መርሐባ። ከነዛ ውስጥ ለምሳሌ አራህማን እና አራሂም የራሳቸው የሆነ ልዩ ስም አላቸው፣ ማለት ትርጉም አላቸው እና እስኪ እነሱን ትሞክራለህ?
አራህማን አራሂም። አራህማን የሚለው ረሕመተን ዓም ማለት full የሆነ ሙሉ የሆነ እዝነት ማለት ስለታዘዝክም ስላልታዘዝክም ሳይሆን ጥቅል ጀነራል የሆነ እዝነት፣ ሰፊ እዝነት ማለት ነው። አራሂም የሚለው ደግሞ ረሕመትን ኻሳ ይባላል። በጣም ለአማኞቹ ለሙእሚኖቹ ለሱ ሰዎች ለሚታዘዙት special የሆነ treatment የሚሰጥበት ስሙ ነው ወይም መገለጫው ነው። ረሂም በጣም ሩህሩህ አዛኝ ለአዛኞቹና ለባሮቹ I mean ለባሮቹና ለታዛዦቹ በጣም ሩህሩህ ተንከባካቢ እንደማለት። የኔ understanding ይሄ ነው። አላሁ አለም።
አላሁ አክበር። በትክክል ነው የመለስከው። እኔ ከዚህ በላይ መመለስም አልችልም ነበር። ማሻአላህ ጀዛከላህ። በጣም ቆንጆ መልስ ነው፣ ከጥሩ ማብራሪያ ጋር ነው። ኢንሻአላህ እንግዲህ መጽሐፉን ካሁኑ እኔ ራሱ ብሸልም ደስ ይለኛል፣ ብትሳሳትም ሌላ ተቃውሞ እንዳይኖር እንጂ። ኢንሻአላህ ወደ ሁለተኛው ጥያቄ ነው የምንሄደው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከቁረይሽ ብዙ ችግር ደርሶባቸው ከመካ ወደ መዲና ጉዞ አድርገዋል። በየመን አቅጣጫ ወደ ደቡብ መስመር ማለት ነው። ሶስት ጊዜ 3 ቀን ከቆዩ በኋላ ጋሩ ሂራ ላይ ጋሩ ተውር ላይ ከቆዩ በኋላ ወደ ጉዞ ሲያደርጉ ወደ መካ ወደ መዲና መሳፍንቶች ወይም ደግሞ የቁረይሽ ባላባቶች አንድ እንትን ብለዋቸው ነበር። እሱን ይዞልን የመጣ ሰው ይህን ያህል ሽልማት እንሸልማለን ተብሎ ብዙ ሰው እንትን አድርጓልና ከተከተሏቸውና ከደረሰባቸው አንድ ሰው by the way ያው ሰውየው እስልምናን ተቀብሏል። በሰዓቱ ግን ኩፋር ነበር እና እስኪ ይህን ሰው ታውቀዋለህ? ማን ይባላል?
اللهم صل على ሱራቃ።
ሱራቃ፣ I think so፣ ሱራቃ መሰለኝ።
ኧረ ተው ሞክር ሌላ።
በቃ this what I remember መሰለኝ እሱ።
አላሁ አክበር። ኢንሻአላህ ተቃዋሚ ቢኖርም በእርግጠኝነት እኔ መጽሐፉን እሸልምሃለሁ ከአሁኑ ቃል ገብቼ ለማለት ነው። ሱራቃ ይባላል። በትክክል ተመልሷል ማለት ነው። ጀዛከላህ። ወደ ሌላኛው ጥያቄ ስንሄድ ቢላል ኢብኑ ረባህ እንግዲህ የመጀመሪያው ሙአዚን መሆኑ ይታወቃል። ሐበሻዊ መሆኑም ይታወቃል። እሱ አንድ ሰሃቢይ ሰድቦት ነበረ። እሱን ማለት ነው። የብነ ሰውዳ፣ የጥቁር ልጅ ብሎ ነበር የሰደበውና ይሄ ሰሃቢይ ማን ይባላል? ወይም ደግሞ ይሄን information ረሱል ላ ሰለም ከሰሙ በኋላ ምን አይነት መልስ ሰጡ?
عورته بدعوى الجاهلية ምንድን ነው የሚባለው? اللهم صل على محمد።
እሺ፣ ይሄ ከረሱል ሰለላሁ ዐለይሂ ወሰለም መልስ ነው። መጀመሪያ ግን ሰውየውን ታውቀዋለህ?
ሰልማን ፋሪስ መሰለኝ። ሰልማን ፋሪስ normally ሀበሻ አይደለም፣ ጥቁር አይደለም፣ ያኔ ቀይ ስለሆነ እንትን ፈረንጅ ይመስለኛል። I mean አውሮፓ አካባቢ ሰልማን ፋሪስ I think so እሱ መሰለኝ። በጣም ተቆጥተውበታል። መረጃውንም ቢላል አይደለም የተናገረው፣ ሌላ ሶሃባ ነው። ቢላል እኮ ተሰደበ ብሎ በጣም ተሰምቶት ሲነግራቸው ረሱል ሰለም በቃ ሙንከር ዓለይሂ ሰላቱ ወሰላም ተቆጥተዋል። ከዛ በኋላም ያው ይቅርታ ጠይቆታል። Action እንትኑ system ኡ በጣም ይገርመኛል። ማለት ያንተ ቅንጭላት ከኔ እግር ይበልጣል፣ ካረገጥክኝ አላነሳም ብሎ ሂዶ እግሩን አውርዶ ይቅርታ ጠይቆታል። ያኛው ይሄ ሰልማን ፋሪስ I think so ከሆነ መልሱ ማለት ነው። ብቻ አንደኛው ሰሃባ።
መርሐባ።
ከዛ በኋላ ግን ለአላህ ስጁድ አደረገችን ግንባር በእግሬ መርገጥ የሚችል ሞራል የለኝም ብሎ አውፍ ተባብለው ተላቅሰው excuse ተባብለው ይሄን ነገር አለ ማለት maybe የሆነ mistake የሆነ በስህተት የሆነ ጥፋት ልናጠፋ እንችላለን። ግን ደንግጦ ተመልሶ ያኛው ጠይቆታል።
ረሱልም shape ያደርጉበት ሁኔታ በጣም በሚገርም ሁኔታ ቆንጆ መልስ መልሰዋል። إنك امرؤ فيك جاهلية፣ የጃሂልያው ዘመን አልለቀቀህም እንዴ ብለው የተሳደቡበት ሁኔታዎች አለው። ጀዛከላህ። ግን ያው ጥያቄውን ከዚሁ አንተም እንዳትረሳው ለሌላ ጊዜ ፕሮግራሙ ኢንሻአላህ የሀሩን ቲዩብ ፕሮግራም ኢንሻአላህ ትከታተላለህ ብዬ አደምጣለሁ፣ እሞክራለሁ ኢንሻአላህ እንደዛ ጠብቃለሁ። ግን ካልሆነ ኢንሻአላህ ሰውየው አቡዘር አልጊፋሪ ወይም ጁንዱብ ብን ጁናዳ ነው። ግማሽ መልስ ስላገኘ ሶስት፣ ያው ግማሽ ሙሉ እንደመለስክ ነው ለእኔ የሚሰማኝ ስሜት። መርሐባ። አቡዘር አልጊፋሪ ወይም ጁንዱብ ብን ጁናዳ በመባል የሚታወቅ ሰሐቢይ ነው ማለት ነው። ወደ ሁለት ሶስት ጥያቄዎችን ብቻ እየመለስክልኝ እያስደሰትከኝ ከነ ማብራሪያው explanation ኑ ደስ ስላለኝ ላንተ ዚያዳ ይኖራል ብዬ ገምታለሁ። ና እሺ፣ የረሱል ሰለላሁ ዐለይሂ ወሰለም ሚስት ከሆነችው ከማርያተል ቅብጥያ፣ ከግብፃዊያ ማለት ነው፣ አላህ ቃሲም የሚባል ልጅ ወፍቋቸዋል።
ቃሲም ከእናታችን ኸዲጃ ነው። ስለዚህ የእሷ ልጅ ኢብራሂም። እዚህ መልስ ጥያቄው false ውሸት ሐሰት ነው
ማለት ነው። አላሁ አክበር፣ በትክክል ተመልሷል። ይሄ ተጠይቆ ካልተመለሱ ጥያቄዎች ማለት ነው። ከዘጠኙ የረሱል ሰለላሁ ዐለይሂ ወሰለም ልጆች ሰባቶቹ ከከድጃ ናቸው። እውነት ሐሰት?
ደገምልኝ እስኪ አንዴ።
ከዘጠኙ የረሱል ሰለላሁ ዐለይሂ ወሰለም ልጆች ሰባቱ የከድጃ ናቸው ይላል።
ከእናታችን ከዲጃ ሐሰት።
መጀመሪያ እውነት ሐሰት ነው? እሺ፣ ምክንያት?
ከእናታችን ከዲጃ ስድስት ልጅ ነው ያላት። አንዷ ከማርያት አልቅብጥያ ነው። ደግሞ totally ለረሱል ሰለላሁ ዐለይሂ ወሰለም ልጆች ዘጠኝ አይደሉም፣ totally ሰባት ናቸው።
አላሁ አክበር፣ ጀዛከላህ። የመጨረሻ ጥያቄ ነው ልጠይቅህ የምችለው ኢንሻአላህ በጣም ስለጣምና ማብራሪያውን ስለወደድ ነው። ጠላቱን እና ወዳጁን በአንድ አይን የሚያይ ማን ነው?
ጠላቱን ወዳጁን በአንድ አይን?
በአንድ አይን ብቻ የሚያይ ማለት ነው።
በአንድ አይን። ሌላ ጥያቄ የለም የሚተካው?
እስኪ ሞክር። ሌላ ጥያቄ ልሞክርልህ ወይስ የመጨረሻ እድል ይኖርሃል?
ጠላቱና ወዳጁን በአንድ አይን የሚያይ ምናልባት ሌላ አይን ከሌለው፣ ሌላ አይን ከሌለው።
አላሁ አክበር፣ የማይታመን ነው፣ የእውነት የማይታመን ነው። ጥያቄዎችን በሙሉ መልሰልኛል። ወጀዛከላህ ኸይር። ሽልማቱ እንግዲህ ኢንሻአላህ ቆንጆ ሽልማት ነው። ኪነት ያገነነው አጼ የሚል ቆንጆ መጽሐፍ ነው። በአብዱል ጀሊል የተጻፈ ነው ማለት ነው። ኢንሻአላህ መልካም ጊዜ ይሁንልህ፣ መልካም የዒድ ፕሮግራም ይሁንልህ ከቤተሰቦች ጋር። በጣም ደስ ብሎኛል ካንተ ጋር ስለነበረን ቆይታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ግን ምናልባት የማስተላለፍ የምትፈልገው ለቤተሰቦችህ የእንኳን አደረሳችሁ መልእክት ካለ የእንኳን ማድረስ ትችላለህ።
መጀመሪያ ያው ለወላጆች እናት አባቶቼ ኢድ ሙባረክ። አልሐምዱሊላህ፣ አልሐምዱሊላህ። በዓል ኢንሻአላህ፣ ኢንሻአላህ I will do all my best እነሱን ለማገዝ treat ለማድረግ ኢንሻአላህ። ስለዚህ እናት አባቶቼን ኢድ ሙባረክ እንኳን አደረሳችሁ ብያለሁ። ከዛም ያው አቅረብ family ዎችና ጓደኞችን በሙሉ እንኳን አደረሳችሁ። ለሁሉም ለሚያውቁኝም ለማያውቁኝም ሙስሊም ወንድሞችና እህቶቼ ኢድ ሙባረክ እንኳን አደረሳችሁ የሚል መልእክቴ ነው። መልካም ስራችንን ሁሉ አላህ ይውደድልን፣ አላህ ይቀበለን።
ጀዛከላህ፣ በጣም ደስ ብሎኛል አንተ ጋር ስለነበረን ቆይታ። ወኢላ ሊቃኢን አኸር። ወሰላም አለይኩም ወረህመቱላሂ ወበረካቱ። ሹክራን። መልካም የዒድ ፕሮግራም ይሁንልህ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን የሃሩን ቲዩብ ፕሮግራም ተከታታዮች፣ እንግዲህ እስካሁን ድረስ በተለያዩ ቦታዎች ላይ የዒድን ፕሮግራም በተመለከተ ቆንጆ ጥያቄዎችን እያስተናገድን ቆይታ አድርገናል። ኢንሻአላህ ደግሞ አሁን ምናልባት ያልተመለሱ የተመለሱ ጥያቄዎች አሉ። የመጨረሻ ማብራሪያውን ሰጥተን ኢንሻአላህ የዛሬውን የተጓዥ ፕሮግራም ጥያቄና መልስን ኢንሻአላህ ከወዲሁ እናጠናቃለን ማለት ነው። በድጋሚ ዒድኩም ሙባረክ፣ ተቀበለላሁ ሚና ወሚንኩም ሳሊሐል አዕማል እላለሁ። ኢንሻአላህ የመጀመሪያው ጥያቄ እንግዲህ እንደምናስታውሰው ወንድማችን ሁሴን በጣም ቆንጆ ማብራሪያ ሰጥቶታል። አራህማን እና አራሂም የሚለው የአላህ ሱብሓነሁ ወተዓላ ስም ነው። ከነሱ መካከል አራህማን የሚለው ስሙ ለካፊሩም፣ ለሙጅሪሙም፣ ለሙእሚኑም፣ ለመጥፎ ሰራተኛውም አጠቃላይ የሚያዝንበት እዝነት ነው። ረሕመቱን ዓማ ጀነራል የሆነ እዝነት መሆኑ ነው ኢንሻአላህ። ሌላው ደግሞ ረሕመቱን ኻሳ special የሆነ እዝነት ለዒባዲል ሙእሚኒን፣ ለሙእሚኖች ብቻ ኻስ፣ ልክ አንድ አባት ለሁለት ልጆቹ ለመጥፎና ለመልካሙ እንደሚያዝኑ አይነት እዝነት ማለት ነው ኢንሻአላህ። ይህ ነው የመጀመሪያው ጥያቄው መልስ ማለት ነው። ከጊዜ አንጻር ላለማስፋት ያህል የአጎትህ ወንድም ግን አጎትህ ያልሆነ በትክክል የተመለሰ ጥያቄ ነው። አባት ነው፣ ምንም ጥርጥር የለውም። በብቸኝነት በቁርአን ውስጥ ስሙ የተጠቀሰ ሰሐቢይ ዘይድ ብኑ ሐሪሳ ነው። በሱረቱል አሕዛብ ነው ያለው። ልጁ ደግሞ ኡሳማ ብኑ ዘይድ ይባላል። ሁለቱ ደግሞ በአንድ ላይ ምን ተብለው ይጠራሉ? ሒብ ብኑ ሒብ፣ ውድ የውድ ልጅ ተብለው የሚጠሩ ናቸው ማለት ነው። አራተኛው ደግሞ ጥላትና ወዳጅም አንድ አይን የሚያይ ረሱል ላ ሰለም ብሏል። ናም፣ ረሱል ላ ሰለም ለጠላቶቻቸው ለምንም አንድ ናቸው። ግን ጥያቄው ይሄ አልነበረም፣ ዓላማውም ይሄ አልነበረም። አላ ኢቲሃድን ሁሴን ማሻአላህ ምናልባት አይን የሌለው የሚል ስያሜ መጥቶ ተቃርቦታል። ስለዚህ አንድ አይን ያለው ነው ይሄን ላይ የሚችለው ማለት ነው። ሌላው አምስተኛው ጥያቄ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲጓዙ ሲያደርጉ መንገድ ላይ የያዛቸው ሰው ካፊር ነበረ። ሽልማት ለማግኘት ነበር። ጉዞ ሲያደርግ ፈረሱን ይሰምጥበታል። አሁንም ደግሞ ኹዚ ይላሉ፣ አስለቅቁኝ ይላል፣ ይለቃል። መጨረሻ ላይ እንዲህ እያለ ወደ እስልምናን ተቀበለ። ሱራቃ በመባል ይህ ሰሃቢይ ይታወቃል። እስልምናን በዚህ ምክንያት አላህ ገጥሞታል ማለት ነው። ስድስተኛው ጥያቄ የአክስት እህት ግን አክስት ያልሆነች እናት ናት። ሰባተኛው የትዳር መጨረሻ ምንድን ነው የሚል ነበር፣ አልተመለሰም። የትዳር መጨረሻው ትዳር የሚለው ር ነው ፊደሉን ማለት ነው። አላማችን እሱን በተመለከተ ነው። ሌላ ቢላል ኢብኑ ረባህ እንግዲህ በትክክል የተመለሰው እዛ ላይ ጥያቄ ነው መልሼዋለሁ። የቢላል ኢብኑ ረባህ የሰደበው ሰው ማን ነበር ነው የሚለው አቡዘር አልገፋሪ ነው። በትክክል ተመልሷል። ረሱል ላ ሰለም دعوها ይችን ዘረኝነት ተዋት፣ فإنها منتنة ብለዋል። إنك امرؤ فيك جاهلية ያ የጅህልና ዘመን አለበት ሲሉ መልሰውለታል። أمين هذه الأمة የዚህ ኡማ ታማኝ አቡ ኡበይዳ አማር ኢብኑ አልጀራህ ነው። አስረኛው የረሱል ሰለላሁ ዐለይሂ ወሰለም የአራቱን ከሊፋዎች የትዳር ትስስር ጥቀስ ነው የሚለው። አቡበክር ስዲቅ አይሻ ለረሱል ሰለላሁ ዐለይሂ ወሰለም፣ ዑመር ኢብኑ ኸጣብ ሐፍሳ ለረሱል ሰለላሁ ዐለይሂ ወሰለም፣ ፋጡማን ደግሞ ረሱል ሰለላሁ ዐለይሂ ወሰለም ለዓሊ፣ እንዲሁም ሩቅያንና ኡሙል ኩልሱምን ለኡስማን ኢብኑ አፋን። ይሄ ነው የትዳር ትስስርነታቸው ባጭሩ ማለት ነው። ሁለት የነቢያቶች ሚስት በቁርአን የተጠቀሱ ማለት ነው በመጥፎ ተምሳሌት امرأة نوح وامرأة لوط፣ የሉጥና የኑህ ሚስቶች መሆናቸውን በሱረቱ ታህሪም ላይ ተጠቅሷል ማለት ነው። ዑመር ረዲየላሁ ዐንሁ የሰለሙበት የቁርአን ሱራ ጣሃ ነው። እንዲሁም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከግብጽ ማርያቱል ቅብጥያን ቃሲም ሳይሆን ኢብራሂም የሚባል ልጅ ነው ከሳቸው የወለዱት። ከዘጠኞቹ የረሱል ሰለላሁ ዐለይሂ ወሰለም ልጆች ሰባቱ የኸዲጃ ናቸው የሚል ነበር። ሲጀመር ዘጠኝ ልጅ የላቸውም፣ ሰባት ናቸው። ስድስቱ የኸዲጃ ናቸው ማለት ነው። እንዲሁም ደግሞ የዒሳ ዐለይሂ ሰላም ቀብር የት ይገኛል የሚል ነበር። በስህተት ሁሉም ምርጫዎቹ ስህተቶች ናቸው። ኢሳ ዐለይሂ ሰላም አልሞቱም የሚል ነው። ጥያቄ ተመልሷል ማለት ነው። የግመል ልጅ ሜርቆ እንደሚባል መልሰናል። ከሚከተሉት አማራጮች ደግሞ እናትና አባትና ልጅ የሆኑ ነቢያቶች ብለን በትክክል የተመለሰ ጥያቄ ነው። ሙሳና ሀሩን ናቸው። እንዲሁም ደግሞ 18ኛው የመጨረሻው 18ኛው ጥያቄ አለቃ አንድ ሲደመር አንድ ቢልህ ስንት ብለህ ትመልሳለህ የሚል ጥያቄ ነበረ። እሱ እንግዲህ እናንተ ምንም ብላችሁ እንደመለሳችሁ አናውቅም። አለቃዬ አንተ ደስ እንዳለ የሚል ይመስለናል። ስለዚህ ኢንሻአላህ ውድ የሀሩን ቲቪ ዩቲዩብ ፕሮግራም ተከታታዮች የዛሬው ጥያቄና መልስ የተጓዥ ጥያቄና መልስ ፕሮግራማችን ይህን ይመስል ነበር። ፕሮግራሙን ከኛ ጋር ስላሳለፋችሁ شكرا لكم እናመሰግናለን። መልካም የዒድ ፕሮግራም ይሁንላችሁ። እንኳን ለ1439 ዓመት የዒድ አልፈጥር በዓል በሰላም አደረሳችሁ። وإلى لقاء آخر። السلام عليكم ورحمة الله وبركاته።
السلام عليكم، السلام عليكم، تقبل الله منا ومنكم. السلام عليكم، السلام عليكم، تقبل الله منا ومنكم. አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ።
እንበል አልሐምዱ።